ሁሉ በእርሱ እንደሆነ እንዲሁ ዓለሙም በእርሱ ሆነ። ዓለሙ የሆነው በእርሱ ነው። እርሱ ባደረገው ዓለም፣ በፈጠረው ዓለም ያለ ስፍራ ወሰን በዓለም ሁሉ ይኖራል። ለአብርሃምና ለዘሩ የማልሁለት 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 ስለሚል አእምሮ ሁሉ የሚያያይዘው ከመሬቱ ጋር ነው፣ ከመልክዓ ምድሩ ጋር ነው። ግን በጣም የሚገርም ነገር እግዚአብሔር ሕዝቡን የጠራው ወደ ራሱ። እግዚአብሔር በአንተ ባይኖር ምን ያደርግልሃል? ተድላው ምን ይሰራልሃል? ገንዘብ ያላሳረፈው፣ መብልና መጠጥ ያላጠገበው፣ ልብስ ጌጥ ያልሆነለት፣ ስልጣን ክብር ያልሆነለት፣ ብዙ የወደቀ የተዋረደ በሚኖርበት ዓለም ውስጥ ወገኖቼ የሰው ልጅ አያስተውለውም እንጂ የሰው ልጅ ክብሩ የሰራው የፈጠረው አምላክ ነው። ስለዚህ ያኔም ዓለም ገፍታዋለች፣ ከሰፈሩ ወደ ውጭ ወጥቷል። ዛሬም ክርስቶስ በዓለም የተጠላ ነው፣ በዓለም የማይፈለግ ነው፣ በዓለም የማይወደድ ነው። የመጣው ወደ ዓለሙ ነው፣ ወደ ገዛ ወገኖቹ ሲል ወገኖቼ ይኸውላችሁ ስጋን ገንዘብ በማድረግ ሰው በሆነበት የሰው ወገን በሆነበት እውነት ከሰው ጋራ አንድ በሚያደርገው ነገር ነው ወገኖች እያለ ያለ። በሰማይና በምድር ያለው ጸብ የሚወገድበት በሰው ልጅ ላይ በራሱ በክርስቶስ ገና መላእክት ሲወጡና ሲወርዱ ምን ማለት ነው? ወደ ቅድስት የሚወስደው መንገድ ተከፍቶ ወደ እግዚአብሔር የሚያደርሰው መንገድ ወለል ብሎ በሰውና በእግዚአብሔር መካከል ያለው ጸብ ተወግዶ መላእክት እንዲህ ሲወጡና ሲወርዱ ታያለ። ምን ማለት ነው? በሌላ ቋንቋ ይሄ የህይወት ምንጭ፣ ይሄ ህይወት የሆነው ጌታ፣ ይሄ ክርስቶስ የሆነው ጌታ ለዚህ ተገልጧል። ምድርና ሰማይ በእኛና በእግዚአብሔር መካከል ሊቀ ካህናት የሆነው ኢየሱስ ክርስቶስ፣ መካከለኛ የሆነው ኢየሱስ ክርስቶስ፣ ሰውም አምላክም የሆነው ኢየሱስ ክርስቶስ፣ ቃል ሥጋ ሆነ ጸጋና እውነትን ተሞልቶ በእኛ አደረ ያለለት ጌታ ኢየሱስ በሰማይና በምድር መሃል መሸጋገሪያ ሲሆን፣ መገናኛ ሲሆን፣ ሰውና እግዚአብሔር ገና አንድ ላይ ሲሆኑ ታያለ። ይሄ ማለት የሰማይን መከፈት፣ የሰውን ከእግዚአብሔር ጋር መታረቅ፣ በዚህም ምክንያት በመንፈሳዊው ዓለም በሰማያት የሚሆነውን ደስታ እውን ለማድረግ የመጣ ነው ጌታ ኢየሱስ። ማን ነው እሱ? ናትናኤል እንደተናገረው መምህር ነው። የሕያው እግዚአብሔር ልጅ ነው። እርሱ የእስራኤል ንጉሥ ነው፣ መሲሁ ነው፣ የዳዊት ልጅ ነው። ሙሉ ዕውቀት። ይችን ስላልኩ አመንክ። ገና ሰማይ ሲከፈት ታያለህ። ምን ስላመነ? ምን ስላመነ? የሕያው እግዚአብሔር ልጅ የሚለውን ስላመነ። ይሄንን ስላልኩ አመንክ እኮ ነው ያለው። ይሄን ስላመነ፣ አሜን ስላለ፣ አንተ ክርስቶስ፣ አንተ የእግዚአብሔር ልጅ ነህ የሚለው ነገር ስለገባው ይሄን ስላልኩ አመንክ። ገና ታያለህ ሰማይ ሲከፈት። ያለ ጌታ ኢየሱስ ሰማይ ዝግ ነው፣ ጨለማ ነው፣ ሕይወት የለም፣ እረፍት የለም፣ ክብር የለም። ያለ ኢየሱስ ክርስቶስ ዝግ ነው። በእግዚአብሔርና በሰው መሃል ያለው ስፍራ ዝግ ነው። ዮሐንስ ይህንን በመጀመሪያው ክፍል ያስገነዝበናል።
ከዚህ ጋር በተያያዥነት ቁጥር 5፣ ቁጥር 9 እና ቁጥር 10 ላይ ለሰው ሁሉ የሚያበራው እውነተኛ ብርሃን ወደ ዓለም ይመጣ ነበር። ምን ማለት ነው ይመጣ ነበር? ከየት ነው የሚመጣው? እስቲ ንገሩኝ። ከየት ነው የሚመጣው? ንገሩኝ። ፈተና አይደለም። ይሄ እውነተኛ ብርሃን ከወዴት ነው የሚመጣው? ከሰማይ፣ ከሰፈር፣ ከአብ ዘንድ። ጥሩ። ከየት ነው የሚመጣው? ከየት ነው የሚመጣው? እስቲ ንገሩኝ። ከየት ይመስላችኋል? እሱም መልስ ይሆናል። ምክንያቱም በአብ ዘንድ ነበረ ስለሚለን ከአብ ዘንድ ስህተት አይደለም። ከሰማይ እሱም ስህተት አይደለም። ግን እየነገረን ያለው በሰውና በእግዚአብሔር መካከል ካለው ግርዶሽ ስለ መምጣቱ፣ ለሰው ስለመታየቱ፣ ለሰው ስለመገለጡ ነው የሚነግረን። ምክንያቱም በዓለም ነበረ ይለናል። የት ይሄዳል ጌታ? የፍጥረት ሁሉ ጌታ ነው። የት ነበረ ጌታ? ይሄ እኮ እግዚአብሔር ነው፣ መንፈስ ነው፣ ያለ ስፍራ ወሰን ይኖራል። ስለ ክብሩ ስለ ልዕልናው በአብ ቀኝ አለን በለው እንጂ የሌለበት የለም። የት ነው የነበረው እሱ? በግልጽ እንደሚነግረን ቃሉ የት ነበር? በዓለም ነበረ። የት ነበር? በእግዚአብሔር ዘንድም ነበረ፣ በዓለምም ነበረ አይደል? እግዚአብሔር የት ነው የሚኖረው? ሰማይ ዙፋኑ፣ ምድር የእግሮቹ መረገጫ። በየትኛው መቅደስ ውስጥ እናኖረዋለን? የትኛው መኖሪያ ይወሰንለት? እዚህ ቤተ መንግስት፣ ዋይት ሃውስ፣ የትኛው ቦታ ትልቅ መኖሪያ ይሰራለት? ልዑል ሰው በሰራው አይኖርም። ሰማይ ዙፋኑ፣ ምድር የእግሮቹ መረገጫ ናት። ስለዚህ ልክ ነው። በአብ ዘንድ ነበር፣ እግዚአብሔር ነበር። በዓለም የነበረው እርሱ ይኸውላችሁ ከላይ ሁሉ በእርሱ ሆነ እንዳለ ደግሞ ቁጥር 10 ላይ ዓለሙም በእርሱ ሆነ ይላል። ሁሉ በእርሱ እንደሆነ እንዲሁ ዓለሙም በእርሱ ሆነ። ዓለሙ የሆነው በእርሱ ነው። እርሱ ባደረገው ዓለም፣ በፈጠረው ዓለም ያለ ስፍራ ወሰን በዓለም ሁሉ ይኖራል። ግን በዓለም እየኖረ አይታይም። ዓለሙ አያውቀው። በእሱና በዓለም መካከል ግርዶሽ አለ፣ የሚጋርድ የሚከለክል አለ። ሰዎች አያዩትም። እና ጌታ መጣ። ወዴት? ወደ መታየት፣ ወደ መገለጥ፣ ወደ መዳሰስ፣ በእኛ መጠን ወደሚሆንበት ማንነት መጣ። መጣ ማለት ከሆነ ቦታ መጣ አይደለም እየነገረን ያለው። ከአብ ቀኝ እኛ ወዳለንበት አካባቢ አይደለም እያለን ያለው። ዓለም ከሚባል ከሆነ አይምሯችን ላይ ካለ ስፍራና ስዕል ወደዚህ ማንነት አይደለም እያለ ያለው። ቋንቋው የማይታየው ታየ፣ የማይዳሰሰው ተዳሰሰ። ይሄው ሐዋርያ በመልእክቱ በአንደኛ መልእክቱ ምዕራፍ 1 ላይ ሕይወት ተገለጠ አይተንማል አለ። ዓይኖቻችን ያዩትን፣ ጆሮዎቻችን የሰሙትን፣ እጆቻችን የዳሰሱትን እናወራላችኋለን። እኛ ምስክሮቹ ነን። ሕይወት ተገልጧል፣ አይተነዋል አለ። አሁን ይመጣ ነበር የሚለው ቋንቋ ይሄ የነበረው መገለጡን፣ በአብ ቀኝ የነበረው በሰዎች ዘንድ መገኘቱን፣ በዓለሙ ሁሉ ያለው የእግዚአብሔር ወገን በተባለው መሃል መገኘቱን የሚያሳይ ነው። ስለዚህ መምጣት የሚለው ቃል መገለጡን ነው የሚያመለክተው። ከዚሁ ጋር በተያያዥነት የእርሱ ወደ ሆነው መጣ፣ የገዛ ወገኖቹም አልተቀበሉትም ይላል። ምን ማለት ነው? ለሁላችንም ቶሎ የሚገባን ጌታ በስጋ ስለተገለጠ፣ በስጋ ሲገለጥ ደግሞ በስጋ ዘመዶቹ የሆኑ ቤተሰቦቹ የሆኑ ስላሉ አይደል? አሉ አይደል? አዎ እስራኤል ልክ ነሽ። አንዴ እስራኤል ታውቃላችሁ አይደል? ይህ መስጊዱን አስጠግተው ምኩራብ ሰርተዋል። ከመስጊዱ አጥር ጋር በቴሌቪዥን ይታያል። ያያችሁትም ትኖራላችሁ። እንደዚህ አለ መስገጃ እና እስካሁን ድረስ ሊቀ ካህን መቅደስ የላቸውም፣ መሰዊያ የላቸውም፣ ፈርሷል። ታውቃላችሁ። እስካሁን ድረስ ከአሮን ልጆች ሊቃነ ካህናት በየጊዜው እየተተካኩ ይኖራሉ። እና እንደ አጋጣሚ ሆኖ በአንድ ዘመን እዛ በነበርንበት ጊዜ በአንድ መኪና ታጅቦ የመጣ አንድ ረዘም ቀላ ያለ ሰው አየሁ እና ጸጉሩ እንዲዘንፈል ያለ ነው እዚህ ትከሻው ላይ እና በጣም ያምራል። ይሄ በስዕል የምናየው ኢየሱስ እንደው ኢየሱስ አድኖኝ እንጂ ያሰግዳል። እውነቴን ነው የምላችሁ። ራሱ ይሄ እውነተኛው ኢየሱስ የትኛው ነው? ይሄ እኛ በስዕል የምናውቀው ይሄ ዘንፈልፈል ያለው እሱን የሚገልጥ ምንም ስዕል የለም። መንፈሱ ያብራው እሱ አይደለም። ግን አይምሯችን ላይ የተሳላል አይደል? በየፊልሙ የምናየው ኢየሱስ እውነቴን ነው የምላችሁ፣ ልቤ ድንግጥ አለ። እንዲህ ብዬ ቀረው አየሁት። ይሄማ ኢየሱስም ባይሆን ያክስቱ ልጅ ነው አልኩ። በእውነት ነጭ ደብሮ ዣንጥላ ድባብ ነገር ተይዞለት ሰፋ ያለ ብዙ ሰዎች አጅበውት ወደ ምኩራቡ መጥቶ እንዲከበውት ሲቆሙ እዛ security ዎች ዙሪያውን ቆመው ቆመን ዝም ብለን አይተነው ይህ ምንድን ነው ስንል ሊቀ ካህኑ ነው አሉን። ወይኔ የሚኳትን እዛ ዳዊት መቅደስ ጋር ያው መስጊድ አጠገብ ግድግዳ የሚታከክ የኛ አባት የኛ ሊቀ ካህን በአብ ቀኝ ሞትን ድል ያደረገው ጌታ ክብር ለስሙ ይሁን። በስጋ ዘመዶቹ ናቸው፣ ወገኖቹ ናቸው። ሁልጊዜ ያልተቀበሉ ስለሚል አይምሯችን ላይ የሚመጣው ክርስቶስን የሰቀሉት የገፉት በስጋ ወገኖቹ የሆኑት አይሁድ ናቸው። ሁልጊዜ አይምሯችን ላይ የሚኖረው እሱ ነው። ግን ጌታ ኢየሱስ ክርስቶስ ወደ አይሁድ ይሆን የመጣው? ወዴት ነው የመጣው? ወዴት ነው የመጣው ጌታ ኢየሱስ ክርስቶስ? ለሰው ሁሉ የሚያበራው እውነተኛው ብርሃን ወዴት? ወደ ዓለም። ሰው መሆን ስላለበት ለዚህ ወደ ለየው ማንነት መምጣቱ የግድ ነው። አንድ ጊዜ እንጦጦ አገልግዬ ስወርድ አንድ ወረቀት ደረሰኝ። ለምንድን ነው ፀሐይ በምስራቅ ወጥታ በምዕራብ የምትገባው? ራሷን ጠይቃት ብዬ ሄድኩኝ። እርግጠኛ ነኝ በደቡብ ወጥታ በሰሜን ብትገባ ኖሮ ይኸው ሰውዬ ለምንድነው በደቡብ የወጣችሁ ይል ነበር። ጌታ ኢየሱስ ክርስቶስ ከሀበሻ ቢወለድ ደግሞ የሆኑቱ ከሀበሻ ስለመወለዱ ልክ እኛ ስለ እስራኤል እንደምናወራው ያስቡ ነበር። ከአረብ ቢወለድ እንደሱ ይታሰብ ነበር። አውሮፓ ቢወለድ፣ ሩቅ ምስራቅ ቢወለድ፣ የትም ስፍራ ቢወለድ እንግዲህ ከሺህ ሴት አይወለድ፣ በስጋ ይመጣል። በስጋ የሚመጣው እሱ ከሺህ ማንን የግድ አብርሃም ነው አይደል? ጉዳዩ ባለቤት እግዚአብሔር በእምነት ጽድቅን ከተረከበው ከአብርሃም ጋር በገባው ኪዳን አብርሃምና ትውልዱ እግዚአብሔር ለሰው ልጅ የገባው ተስፋ ፍጻሜ እንዲያገኝ የተመረጠ ሆነ። ይሄ የተመረጠ የእግዚአብሔር ወገን የተባለ ወገን ከስፍራ አኳያ ከኡር ወጥቶ ከከላውዲዮን ከነአን ገብቷልና ከስፍራ ጋር አያይዘን አይምሯችን ሁሉ ያው ያንን ማህበረሰብ፣ ያንን ክልል፣ ያንን ወገን ያስባል።
ግን እኮ ጌታችን ኢየሱስ ክርስቶስ ልክ አሁን አብርሃም ብዬ ከአንድ ሰው ብዬ እንደገለጥኩት ያንን አካባቢ ያንን ሁኔታ ሲመርጥ ዋናው ቦታው፣ ስፍራው፣ አካባቢው ሳይሆን ራሱ እንደነበረ እናያለን። ወገኖቼ እዚሁ እንደው ስለ ወገን ጥቂት እንድናስብ ነው። ኦሪት ዘጸአት ምዕራፍ 19 ልውሰዳችሁ። ኦሪት ዘጸአት ምዕራፍ 19 ከቁጥር 3 ጀምሮ እስከ 6 ያለውን ላንብበው። ይኸውላችሁ እንደዚህ ይላል። እየሰማችሁ ነው። ሙሴም ወደ እግዚአብሔር ዘንድ ወጣ፣ ወደ ሲናይ ተራራ። እግዚአብሔርም በተራራው ጠርቶ አለው። ማንን? እየሰማችሁ ነው። አንዳንዴ የምጠይቃችሁ በጣም በጣም ድክም ያለች ጥያቄ የምጠይቃችሁ ነቃ እንድትሉ ነው። ግልጽ ነው። የተዝለፈለፋችሁ ሙቀትም ድካምም ስለሚኖር ረጅም ሰዓት ስለቆየን እና ነቃ እንድትሉ ነው። ጎንበስ ቀና ስትሉ፣ ስትጽፉ፣ ቀና ስትሉ፣ ስትመልሱ፣ ስትናገሩ ትነቃላችሁ። ለዛ ነው። ወዴት ነው የወጣው? ንገሩኝ። ወዴት? ወደ ተራራው። እግዚአብሔርም በተራራው ጠርቶ አለው፣ ለያዕቆብ ቤት እንዲህ በል፣ ለእስራኤልም ልጆች እንዲህ ንገር፣ በግብፃውያን ያደረግኩትን በንስርም ክንፍ እንደተሸከምኳችሁ ወደ እኔም እንዳመጣኋችሁ አይታችኋል። እየሰማችሁ ነው። ወዴት እንዳመጣችሁ። አሁን በሚታይ ሁኔታ እኛ የምናውቀው ከግብፅ ወጥቶ ወዴት ሄደ ህዝቡ? ወደ ከነዓን አይደል? ከሆነ ስፍራ ወደ ሆነ የተመረጠ ቦታ። በመሰረቱ ይኸውላችሁ የአብርሃም ርስቱ ተብሎ በሚታወቅ ሁኔታ ለሰው በሚገባ ሁኔታ ያ ስፍራና ቦታ ይጠቀስ እንጂ በዛን ዘመን እንኳ የዛ ህዝብ ርስት ራሱ እግዚአብሔር ነው። ይመስላችኋል? ወተት ወደሚጠጡበት የወተት ሸለቆ ያመጣችሁ? ብዙ ላም ወዳለበት ስፍራ የመጡ ይመስላችኋል? ማርና ወተት የምታፈስ፣ ማርና ወተት የምታፈስ፣ ማርና ወተት የምታፈስ ለአብርሃምና ለዘሩ የማልሁለት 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 ስለሚል አእምሮ ሁሉ የሚያያይዘው ከመሬቱ ጋር ነው፣ ከመልክዓ ምድሩ ጋር ነው። ግን በጣም የሚገርም ነገር እግዚአብሔር ህዝቡን የጠራው ወደ ራሱ ነው። ይሄ ገብቶታል። ሙሴ ዘጸአት 33 ላይ ይህን ህዝብ አውጣ ትለኛለህ፣ ከኔ ጋራ የምትልከውን አላስታወከኝም። አንተ ከኛ ጋራ ካልወጣ እኔና ህዝብህ ያንተ መሆናችን በምን ይታወቃል? ስለዚህ እግዚአብሔር ሆይ አንተ የማትወጣ ከሆነ አብረኸን ከዚህ አታውጣን። እንኳን ዛሬ በአዲስ ኪዳን በዘመነ ብሉይ እንኳ የእግዚአብሔር ህዝብ ርስቱ ራሱ እግዚአብሔር ነው። እግዚአብሔር ከአንተ ዘወር ብሎ ማር ምን ያደርግልሃል? የሰው ልጅ ችግር የሚበላ የሚጠጣ ነገር ይመስልሃል? እግዚአብሔር በአንተ ባይኖር ምን ያደርግልሃል? ተድላው ምን ይሰራልሃል? ገንዘብ ያላሳረፈው፣ መብልና መጠጥ ያላጠገበው፣ ልብስ ጌጥ ያልሆነለት፣ ስልጣን ክብር ያልሆነለት፣ ብዙ የወደቀ የተዋረደ በሚኖርበት ዓለም ውስጥ ወገኖቼ የሰው ልጅ አያስተውለውም እንጂ የሰው ልጅ ክብሩ የሰራው የፈጠረው አምላክ ነው። ያለ እግዚአብሔር ምኑም ባዶ ነው። እግዚአብሔር ደግሞ ከኛ ጋር ከሆነ የትም እንሆን መኖሪያችን የዘላለም አምላክ ነው። እየሰማችሁ ነው። አይመችም አይደል? በደንብ ስሙኝ። በንስር ክንፍ እንደተሸከምኳችሁ ወዴት ወደ እኔ እንዳመጣኋችሁ አይታችኋል። ያመጣቸው ወደ ራሱ ነው። ያኔ እንኳ አሁንም ቃሌን በእውነት ብትሰሙ፣ ስሙኝ፣ ኪዳኔንም ብትጠብቁ ምድር ሁሉ የእኔ ናትና ከአሕዛብ ሁሉ የተመረጠ ርስት ትሆኑልኛላችሁ። አያችሁ፣ የተመረጠ ርስትና የካህናት ወገን ከምን ጋር ነው የሚያያዘው? ኪዳኑን ከመጠበቅ ቃሉን ከመስማት ጋር ነው። ምንድን ነው እያለ ያለው እግዚአብሔር?
ወደ እኔ ጠራኋችሁ ብቻም ሳይሆን ምድርና መላዋ የኔ ናት። ይሄ አሁን እኔና እናንተ የምንኖርበት ምድር የማን ነው? ሰው የሚራኮትበት ደም የሚለቃለቅበት ምድር የማን ነው? ምድርና ሞላዋ የማን ናት? የእግዚአብሔር። እግዚአብሔር ርስትህ ካልሆነ፣ እረፍትህ ካልሆነ የኔ በምትለው አትኖርም። መኖሪያ የዘላለም አምላክ ነው። ቃል በቃል ወደ እኔ ነው ያመጣኋችሁ እያለ ነው። ምድርና ሞላዋ የኔ ናት እያለ ነው። ቃሌን ብትሰሙ ኪዳኔን ብትጠብቁ ምድርና ሞላዋ የኔ ናት፣ የተመረጠ ርስት ትሆኑልኛላችሁ። ርስት የተባለው መሬቱ አይደለም፣ አፈሩ አይደለም። እግዚአብሔርን በመፍራት ለክብር የተለየው ማንነት ነው። ወገኖቼ አሁንም ጌታ ኢየሱስ የመጣው ከጨለማ ወደ አስደናቂው ብርሃን፣ ከሞት ወደ ሕይወት አሻግሮ የንጉሥ ካህናት ቅዱስ ሕዝብ ለርስቱ የተመረጠ ትውልድ ጴጥሮስ እንደነገረን እግዚአብሔር ይመስገን። ይሄንን ያደረገን ማን ነው? ይሄ ወደ ዓለም የመጣው። ወደ ዓለም ማለት ምን ማለት ነው? ምድርና ሞላዋ የእርሱ ናት። 30 ቦታ ስለማይወለድ እዛ ተወልዷል። ከ30 ሴት ስለማይወለድ ከድንግል ማርያም ተወልዷል። በዓለም ላይ ካለው የሰው ዘር ሁሉ ስጋ ነስቶ ስለማይወለድ ከዚያ ማህበረሰብ ከአብርሃም ዘር ተወልዷል። ነገር ግን የተወለደው ይሄ ጌታ የመጣ ወደ ዓለም ሁሉ ነው። እየሰማችሁ ነው? ቃል በቃል የሚነግረን ይሄንን ነው። ወደ ዓለም ሁሉ፣ ወደ ዓለም ሁሉ ነው። ስለዚህ ለሰው ሁሉ የሚያበራው እውነተኛው ብርሃን ወደ ዓለም ይመጣ ነበር። ስለዚህ የገዛ ወገኖቹ አልተቀበሉትም ሲባል በሚታይ ሁኔታ እነሱ ሰቅለውታል፣ ገድለውታል፣ ተቃውመውታል፣ አልተቀበሉትም እንጂ በሚታይ ሁኔታ። ወገኖቼ የገፋችውና የሰቀለችው ዓለም ናት። ዛሬስ ከአይሁድ ባላነሰ ሁኔታ ክርስቶስን የሚሰቅሉ የምድራችን ሰዎች የሉም? ስንቴ ሲሰቀል አየን። ስሙን ሲጸየፉ፣ የሆነ የሃይማኖት ድርጅት መሪ ሲያደርጉት፣ ኢየሱስ የሚለው ስም ሲከብዳቸው፣ እሱን የተሸከምነውን ሲያሳድዱ፣ ሌላ ምንም ሳንናገር ጌታ ነው ያሉትን ጌታ ስላል አምነንበት ስላል ሲጸየፉን አላየንም ወይ? ስለዚህ ያኔም ዓለም ገፍታዋለች፣ ከሰፈሩ ወደ ውጭ ወጥቷል። ዛሬም ክርስቶስ በዓለም የተጠላ ነው፣ በዓለም የማይፈለግ ነው፣ በዓለም የማይወደድ ነው። የመጣው ወደ ዓለሙ ነው፣ ወደ ገዛ ወገኖቹ ሲል፣ ወገኖቼ ይኸውላችሁ ስጋን ገንዘብ በማድረግ ሰው በሆነበት የሰው ወገን በሆነበት እውነት ከሰው ጋራ አንድ በሚያደርገው ነገር ነው ወገኖች እያለ ያለው። ስለዚህ አይሁድ እያለ አይደለም፣ እስራኤል እያለ አይደለም። ወደ ሰው ሁሉ ነው ጌታ ኢየሱስ ክርስቶስ የመጣው። ለሰው ሁሉ የሚያበራ እውነተኛ ብርሃን ነው። ከላይ ቁጥር 5 ላይ በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች። የማን ሰው? የየትኛው ሰው? የአይሁድ? የዓለም ብርሃን ነኝ ብሎ አይደል ራሱን የገለጠው? ታስታውሳላችሁ? ዮሐንስ 8:12 የዓለም ብርሃን ነኝ ብሎ ጮኸ ይላል፣ ድምፁን ከፍ አድርጎ። የሚያምንብኝ በጨለማ አይኖርም። ስለዚህ ጌታ ኢየሱስ ክርስቶስ የሰው ብርሃን ነው። ሰው የሆነ ሁሉ ብርሃን ነው ቢያምንበትና ይሄንን ሕይወት ቢቀበል። ብርሃንም በጨለማ ይበራል። በየትኛው ጨለማ? ጨለማ ባለበት ጨለማ በሰው ሁሉ። ምክንያቱም ያልጨለመበት የለማ። የመጀመሪያው አዳም ዘር እኮ ነው በዓለም ላይ የሞላው። ስለዚህ ለዚህ ሁሉ ጨለማ የሚሆን አንድ ብርሃን፣ የሕይወት ብርሃን እግዚአብሔር አዘጋጅቷል። በዓለሙ ነበረ። ስለ ዓለም ነው እየተናገረ ያለ። ወደ ዓለሙ ይመጣ ነበር። በስጋ ስለመገለጡ ነው እየተናገረ ያለ። ዓለሙም በእርሱ ሆነ፣ ዓለሙም አላወቀውም። አሁንም የማያውቀውን ዓለም ጭምር ይመለከታል። ስለዚህ ስለሆነ ወገን አይሁድ ስለተቀበሉት ከአሕዛብ የሆነው እኛ ስላመን ነው እነሱ ስለገፉት አርገን እንዳናስብ፣ ወደ ሰው ሁሉ ነው የመጣው። የሰው ሁሉ መድኃኒት ነው። ለሰው ሁሉ ብርሃን ነው። ለሰው ሁሉ ሕይወት ነው። ያለ ክርስቶስ ሕይወት የለም። ይሄ የሕይወት ብርሃን ለሰው ሁሉ የመጣ ብርሃን ነው። ክብር ለስሙ ይሁን። ከዚህ ከብርሃን ሳንወጣ ጊዜው ስለሄደ ጥቂት ነገር ልበላችሁ። ወደ ኋላ ተመልሼ ወደ ኋላ እመለሳለሁ። ቁጥር 6 እስከ 8 ይነግረናል ስለ ዮሐንስ። ከእግዚአብሔር የተላከ አለ። ስሙ ዮሐንስ የሚባል አንድ ሰው ነበረ፣ ቃል ነበረ። አዎ ግልጽ ነው ይሄ። ቀና እንድትሉ ቀና ብሉ። ግልጽ ነው እኮ ይሄ። ከእግዚአብሔር የተላከ ስሙ ዮሐንስ የሚባል አንድ ሰው ነበረ። ይሄኛው ሰው ነው፣ ዮሐንስ ይባላል። ከእግዚአብሔር የተላከ ሰው ነው። እግዚአብሔር የረዳው ሰው ነው። ዮሐንስን በተመለከተ በኋላም ስለምናነሳ አሁን ብዙ አልልም። ዮሐንስ ከእግዚአብሔር ተልኮ መጥቷል። የመጀመሪያው ነገር ያው እዚሁ ላይ እንደተጻፈው፣ ቆይ እሱ ላንብበው አስቀድሜ። ዮሐንስ የሚባል አንድ ሰው ነበረ። ሁሉ በእርሱ በኩል እንዲያምኑ ይህ ስለ ብርሃን ይመሰክር ዘንድ ለምስክር መጣ። በጣም ይገርማል። ዮሐንስ ከጌታችን ከኢየሱስ ክርስቶስ በ6 ወር ቀድሞ መጸነሱን ታውቃላችሁ አይደል? አይደል? ሉቃስ 1 ላይ የካህኑ የዘካርያስ ልጅ ገና በማህፀን እያለ የእግዚአብሔር መንፈስ በእርሱ እንደሚሆን የተነገረለት፣ የሕፃናት ልብ ወደ አዋቂዎች፣ የአዋቂዎች ልብ ወደ ልጆች ይመልሳል የተባለ፣ በኤልያስ መንፈስ ይሄዳል የተባለለት፣ አባቱ ካህኑ ዘካርያስም ዮሐንስ በተወለደ ጊዜ ደስ ብሎት እግዚአብሔር በጎበኘበት ወራት ለሰው ሁሉ ይህንን አደረገ ብሎ የተናገረለት፣ የመዳንን እውቀት ሊያሳይ፣ ስለ ብርሃን ሊናገር፣ ስለ ሕይወት ሊናገር፣ ለኢየሱስ ክርስቶስ ምስክር ሊሆን። እንዴ በጣም ይገርማል። ሰው እንኳን ከዛም ከዚህም ከዛም ተጠርቶ ይህንን ሕይወት መቀላቀልና ለዚህ ሕይወት ምስክር መሆን፣ ለዚህ ምስክርነት ብቻ እግዚአብሔር ከማህፀን ጀምሮ ይሰራል። ዛሬ እንደ ቀልድ የምንሰብከው ወንጌል፣ ስለ ክርስቶስ የምንናገረው ነገር ለእግዚአብሔር ምኑ እንደሆነ ይገባችኋል? እሺ ኢየሱስስ ይምጣ፣ ማንስ ቢመሰክርለት? የትኛውም ሰውስ ቢመሰክርለት ምን ማለት ነው? ዋናው ብርሃን እሱ ነው። ለምንድን ነው ይሄን ያህል ያስፈለገው? የጌታችን የኢየሱስ ክርስቶስ ጉዳይ የእግዚአብሔር ዋና ነገር እንደሆነ፣ ቀልድ እንዳልሆነ ያሳስበናል። ወደ ድንግል ማርያም የመጣው መልአክ ወደ ዘካርያስ ገና ከማህፀን ደግሞ ሲወለድ የሆነውን ነገር፣ መልአኩ በዘካርያስ ላይ አድርጎት የሆነውን ነገር ዝርዝር ታሪኩን ላለማስታወስ ነው። ይሄ ሁሉ ትኩረት የሚስብ ነገር ለምን ሆነ? አያችሁ፣ ሕፃኑ ምን ይሆን? ሕፃኑ ምን ይሆን? ሕፃኑ ምን ይሆን? ሕፃኑ ምን ይሆን እያሉ ቤተሰብ ጠቅላላ። ምክንያቱም ይኸውላችሁ የእግዚአብሔር መልአክ መጥቶ በመሰዊያው ቀኝ ቆሞ ታይቶ የተነገረለት ሰው፣ በኤልያስ መንፈስ ይሄዳል የተባለ ሰው፣ የሚያሰክር መጠጥ እንደማይጠጣ የተነገረለት ሰው፣ አኗኗሩ የተለየ ሰው፣ አመጋገቡ የተለየ ሰው፣ ከጌታ ቀድሞ ተወልዶ በምድረ በዳ አድጎ ሌላ ምንም ስራ ስለ ዮሐንስ ዝርዝር ነገር የለውም። ጌታ ኢየሱስ ሊገለጥ ጥቂት ሲቀረው በምድረ በዳ ብልጭ አለ፣ ወገቡን አሸፍጦ። ለዚህ ተጸነሰ፣ ለዚህ ተወለደ፣ ለዚህ ተለይቶ ኖረ።
ከሴቶች ከሚወለዱ የሚበልጠው የለም የተባለለት የመጨረሻው ነቢይ፣ እነዛ ይመጣል፣ ይወለዳል፣ ይወርዳል ሲሉ ኖሩ። እሱ ግን ከኔ በኋላ ይመጣል አለና ብልጭ ሲል አየው፣ ጣቱን ቀሰረ፣ ይኸው አለ። ምንድን ነው የሚያሳየን? ይሄ እየሰማችሁ ነው? ልፍስፍሶች እየሰማችሁ ነው? ደካሞች ስሙ። ይቅርታ አድርጉልኝ፣ ራሴን ጨምሮ ነው። የክርስቶስ ጉዳይ በሰማያት በእግዚአብሔር ዘንድ ምን አይነት ትኩረት እንደተሰጠው፣ ጌታ ኢየሱስ በእግዚአብሔር ፊት ማን እንደሆነ ሰው እንዴት ሊረዳው እንደሚገባ የሚያሳይ አስደናቂ ስራ እና ቀለል አድርጎ ወንጌላዊ ዮሐንስ ስለ ዮሐንስ በስም ስለሚመስለው ሰው ቀለል አድርጎ ጻፈ። አጠር አድርጎ ብዙ ዝርዝር አልተናገረም። በኋላ ጥቂት የሚጨምረው ነገር አለ። በጣም ወሳኝ የሆኑ ነገሮችን ይነግረናል። በጣም የሚገርመው ነገር ዮሐንስ ወንጌል ላይ የዮሐንስ መጥምቅ ታሪክ ዝም ብሎ ዮሐንስን ለማጉላት የተጻፈ አይደለም። የክርስቶስን ክብር ለማጉላት ዮሐንስ በነበረው ክብር መጠን ለንጽጽር የቀረበ ሰው ነው። ሙሉ ማንነቱ ጌታን ማሳየት ነው ዓላማው። ወንጌላዊው ቅዱስ ዮሐንስ ሰው መጥምቁ ዮሐንስ ላይ እንዳይቀር፣ እንኳን ያኔ ዛሬም የመጥምቁ ዮሐንስ ጉዳይ የብዙ ሰዎች ችግር ነው አይደል? አንድ ሁለት ሰዎች ተጫውተውብኝ ነበር። ገና አገልግሎት ሲጀምር አንተማ ዳግመኛ መጥምቁ ዮሐንስ ነህ አሉኝ። ትንሽ ስለ ጳውሎስ ያነበቡ ደግሞ ጳውሎስ ነው ያሉኝ። ጌታ ማወቅ ከዚህ ሁሉ ያድናል። ጳውሎስ ነኝም ዮሐንስ ነኝም ከማለት ያድናል። እኔ ምንድን ነኝ? በእግዚአብሔር ምሕረት የእግዚአብሔር ልጅ። ምንድን ናችሁ እናንተ? በእግዚአብሔር ጸጋ የእግዚአብሔር ልጆች። እግዚአብሔር ይመስገን። ከሴቶች ከተወለዱት ዮሐንስን የሚበልጠው የለም አለ ራሱ ጌታ። ግን ከሁሉ ታናሽ የሆነው በመንግሥተ ሰማያት ይቀድመዋል። ምን ማለት ነው? ዮሐንስ ትልቅ ሰው ነው፣ ልክ ነው። ግን እኮ ሚዜ ነው። ሙሽራ ይበልጣል ሚዜ? በአንድ ሰርግ ላይ ማን ነው ትኩረት የሚገባው? ዮሐንስ የፈለገ የከበረ ቢሆን አንድ ልፍስፍስ፣ አንድ ደካማ በጌታ ደም ታጥቦ ወደ እግዚአብሔር መንግሥት የገባ የሙሽራይቱ አካል የሚሆን አንዱ ደካማ ላይ እሱ ይበልጠዋል። በጣም ይገርማል። እናንተ ከዮሐንስ እስቲ መልሱልኝ። ነው ነው ወይ? አንዳንዱ ይዘገንናል አይደል? አዎ ይዘገንናል። ግን እውነታው እሷ ነው። ዋጥ አድርጓት። በመንግሥተ ሰማያት ከሁሉ ይሄ የጸጋው ዘመን ሊያበቃ ሲል መቼ ነው የሚያበቃው አናውቅም። አንዳንዶች እዛ ከእስራኤል ነገድ ስለሚታተሙት የተጻፈውን እዛ ራእይ 7 ላይ ያለውን ከእንትን ነገድ ከእንትን ነገድ ከእንትን ነገድ ምናምን የሚለውን 12,000 12,000 12,000 144,000 የሚለውን እዛው ተጽፎ ከይሁዳ ከንፍታሌም ከብንያም ከምናምን እየተባለ ስማቸው ተጠቅሶ አንድ ሰሞን ስክር ብለው ነበር የሆኑ ሰዎች፣ ስማቸውን መጥራት አልፈልግም። 144,000 ይህን ያህል ቆጥሮታል አንተ ግባ ይሉ ነበር። አታውቋቸውም? ታውቋቸዋላችሁ? አዎ፣ እኔ ብዙ ጊዜ ግባ ተብዬ ነበር። ምስኪኖች 144,000 ሲሞላባቸው ደግሞ አይ 144,000 ማለት እኮ 144,000 አይደለም አሉ Jehovah Witness ኦች። አንድ ሰሞን ዕቃ ዕቃ ይጫወቱ ነበር። ስም ተጠቅሶ ከዚህ ከዚህ ነገር ተብሎ እዚህ ውስጥ ግባ አንተን፣ አሃ የምን ውርደት ነው? እኛ እኮ የገባንበት አለ። ከአብ ቀኝ ወደ እስራኤል ዱብ። ይሄማ አይሆንም።
በእግዚአብሔር መንግሥት ከሁሉ የሚያንሰው እሱ ይበልጠዋል። የጸጋው ዘመን ሊያበቃ መቼ ነው የሚያበቃው አናውቅም። የመጨረሻው ጭላጭ ሰዓት ላይ በደሙ ታጥቦ ኢየሱስ የሕያው እግዚአብሔር ልጅ ብሎ የእግዚአብሔር ጸጋ አስመልጦት ወደ እግዚአብሔር መንግሥት አፈትልኮ ከዓለም የሚገባ እርሱ በመንግሥተ ሰማያት ከመጥምቁ ዮሐንስ ይበልጣል። እየሰማችሁ ነው? ምክንያቱም እሱ ነቢይ ነው። ጌታ ኢየሱስ ክርስቶስ ይመጣል እያለ ጌታ ኢየሱስ ሳይሰቀል በሞትና በትንሣኤው የተረጋገጠው የቤተ ክርስቲያን ሕይወት ፈክቶ ሳይታይ አንገቱን ተቀልቶ ሰማዕት የሆነ የተከበረ የክርስቶስ ምስክር ነው። ለማንኛውም ስሙ ዮሐንስ የሚባል አንድ ሰው ነበረ። ለምንድን ነው ይሄ ሰው የተጸነሰው፣ የተወለደው፣ ምድረ በዳ የኖረው፣ አገልግሎት የጀመረው? ያ ሁሉ ዘመን ዮሐንስ ለምን ተገለጠ? ሁሉ በእርሱ በኩል እንዲያምኑ። በማን በኩል? በዮሐንስ በኩል ማንን እንዲያውቁት? ጌታ ኢየሱስን። ይገርማል። አያችሁ፣ ሰዎች ከቤት ጀምሮ እንጃ ምን ይሆን፣ እንጃ ምን ይሆን፣ እንጃ ምን ይሆን እያሉ ዮሐንስ ታውቃላችሁ አይደለ? ገና ሲጸነስ መልአኩ ቅዱስ ገብርኤል አፉን ዘግቶት ሄደ አይደል? በጊዜው የሚፈጸመውን ቃሌን ስላላመንክ ይሄ እስኪሆን ድረስ ዲዳ ትሆናለህ አለው። የሆነ ነገር አይቷል ብለው እዛ በመዘግየቱ ተገርመው ሲጠብቁት የነበሩ ሰዎች ምንም ሳይላቸው ቀረ። አፉ እንደተለጎመ ወደ ቤቱ ገባ። ዮሐንስ ሲወለድ ስሙ ማን ይባል ሲባል እናትየው ዮሐንስ ስትል አረ ከኛ ወገን በዚህ ስም የተጠራ የለም አይሆንም ሲሉ እስኪ አባቱ ይጠየቅ ሲባል መጻፊያ ሲያቀርቡለት በመጻፊያው ላይ ዮሐንስ ብሎ ሲጽፍ አፉ ተከፈተ። ያን ጊዜ ደነገጡ። ሁሉም እንጃ ይህ ሕፃን ምን ይሆን አሉ። እስቲ አስቡት፣ በዚያ ምድር ዮሐንስ እንዴት እየተጠበቀ እንደሚያድግ አስቡ። አባትየው በመንፈስ ቅዱስ ተሞልቶ የተናገረውን ትንቢት አንብቡት እስኪ። ስለ ኢየሱስ ክርስቶስ መምጣት የክርስቶስ ምስክር እንዲሆን አስቀድሞ እግዚአብሔር እንዴት ባለ ሁኔታ ይሄን ሕፃን እንዳዘጋጀው የተጻፈውን አስተውሉ። ይኸውላችሁ ዮሐንስን በዚህ ሁሉ ሁኔታ ለዚህ አገልግሎት ማን ለየው? እግዚአብሔር። ምን እንዲሆን? በእሱ በኩል ሁሉ እንዲያምኑ። በማን በኩል? በዮሐንስ በኩል። ዮሐንስ ምን እያለ ይሰብክ ነበር? ዝርዝሩን ወደ ታች ስንሄድ እናየዋለን። እዚህ ጋር በተጻፈበት መጠን ስናስብ ግን ይህ ስለ ብርሃን ይመሰክር ዘንድ ለምስክር መጣ። ምን ማለት ነው? ዮሐንስ መጥምቅ ኢየሱስ ብርሃን ነው፣ ብርሃን ነው፣ ብርሃን ነው ብሎ ሲናገር ሰምታችሁታል? ሰምታችኋል? ስለ ብርሃን ነው ሊመሰክር የተጠራው። እኔ እንደምሰብከው ዛሬ ላይ ቆሜ እንደምናገረው ዮሐንስ ወንጌላዊው እንደጻፈልን ደሞም በአብያተ ክርስቲያናት ሁሉ ሲነገር እንደምትሰሙት ሰባኪያን ሁሉ ሲሉት እንደምትሰሙ ኢየሱስ ብርሃን፣ ኢየሱስ ብርሃን፣ ኢየሱስ ብርሃን ሲል ሰምታችሁታል። ዮሐንስ እንደሱ አገልግሏል። ከኔ በፊት የነበረው ከኔ በኋላ የሚመጣው ከኔ ጋራ ሲነጻጸር የጫማውን ጠፍር እንኳ ለመፍታት የማይገባኝ ከኔ የሚልቅ እርሱ ይመጣል እያለ ቆየ። ንስሐ ግቡ እያለ ቆየ። ጠማማው ይቅና እያለ ቆየ። ጎደለው ይሙላ እያለ ቆየ። ስጋን የለበሰ ሁሉ የእግዚአብሔርን ማዳን እንዲያይ ይህንን እያለ ቆየ። ጌታ ኢየሱስ ክርስቶስ በዮሐንስ ሊጠመቅ ወደ ዮርዳኖስ ሲመጣ ከብዙ ተነሳህያን መካከል ቆሞ አየው። ንስሐ ከሚገቡ ኃጢአተኞች ደግሞ የሚገርመው ነገር እንደው ካህናትም መሃል አይደለም፣ ቤተ መንግስትም ቤተ ክህነትም አይደለም። እዚያ ሁሉ የተኮለኮለ ኃጢአተኛ መሃል እኮ ነው ጌታ ኢየሱስን ያስተዋወቀው። በጣም ይገርመኛል። ምክንያቱም ጌታ ኢየሱስ የመጣበት ዓላማ ይሄ ነዋ። ይኸው የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ፣ ስለ እርሱ ምን እንዳልኳችሁ ከዚህ በፊት ታውቃላችሁ እያለ ጣቱን ቀሰረ ወደ ኢየሱስ ክርስቶስ። አያችሁ፣ ብርሃን ማለት ምን ማለት እንደሆነ አገልግሎቱ ምስክር ነው። ኃጢአት ነው ጨለማ። ሰውን ከእግዚአብሔር የሚለይ ጨለማ ኃጢአት ነው።
ስለዚህ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ነው። የእግዚአብሔር በግ ነው። ከኃጢአት አምልጡ፣ ብታምኑ ትድናላችሁ ማለት ኑ ከጨለማ ውጡ፣ ብርሃን ይሁንላችሁ ማለት ነው። ለሰው ሁሉ የሚያበራ የእግዚአብሔር ብርሃን በሰዎች መሃል ተገልጧል። ይህም ብርሃን ኢየሱስ ክርስቶስ ነው። በጣም የሚገርመው ነገር ዝቅ ብሎ በብርሃኑ እንዲያምኑ ይህ ስለ ብርሃኑ ይመሰክር ዘንድ ለምስክር መጣ። አሁን ለምስክር መጣ ማለትና ይኸውላችሁ ስሙኝ፣ የመልእክቴ ማጠቃለያ ነው። በደንብ ስሙኝ። በዚህ ወንጌል ዮሐንስ ስለ ብርሃኑ ሊመሰክር መጣ ብቻ ብሎ አያቆምም። ስለ ብርሃን ሊመሰክር መጣ እንጂ እሱ ብርሃን፣ ዮሐንስ ብርሃን፣ ማን ነው ብርሃን? ጌታ ኢየሱስ። ስለ ክርስቶስ ሊመሰክር መጣ። እሱ ክርስቶስ። ይኸውላችሁ ዮሐንስ መጥምቅ እንኳ እርሱ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ነው ብሏል። ስለ ክርስቶስ መስክሯል። ስለ ክርስቶስ መስክሮ ብቻ አልሄደም። እኔ ክርስቶስ አይደለሁም ብሏል። ምን ማለት ነው? እኔ ብርሃን አይደለሁም፣ እኔ ክርስቶስ አይደለሁም፣ እኔ አይደለሁም ከጨለማ የሚያወጣችሁ፣ ከጨለማ የሚያወጣው እየመጣ ነው። ንስሐ ግቡ፣ ኑ ወደ ጌታ። ይሄ ነበር መልእክቱ። ድፍን ብሎ ጨልሞብን ስለ ብርሃን ሊመሰክር የመጣውን ራሱን ብርሃን፣ ስለ ሕይወት የሚመሰክሩትን ራሳቸውን ሕይወት፣ ስለ ሊቀ ካህኑ የሚናገሩትን ራሳቸው ሊቀ ካህን። በቃ የዞረብን አይደለን? ዝም ብሎ ዝም ብሎ የተዟዟረብን በጣም ነው የምናሳፍረው የምናሳዝነው። ቁልጭ ብሏል። ይሄ ይኸውላችሁ በጣም የሚገርመው ነገር መልእክቴን ከማጠቃለሌ በፊት እመለስበታለሁ በተወሰነ መልኩ። መልእክቴን ከማጠቃለሌ በፊት ስለ ዮሐንስ በአራቱም ወንጌሎች አንብቡ። በአራቱም ወንጌሎች የትኛውም የቅዱሳት መጻሕፍት ክፍል ዮሐንስን በተመለከተ ዮሐንስ አጋንንት አወጣ የሚል ሰምታችኋል? ሽባ ተረተረ የሚል ሰምታችኋል? ጎባጣ አቀና የሚል ሰምታችኋል? ሰምታችኋል ወይ? ስለ እናንተ ነው የምናገረው። የቅዱስ ዮሐንስ ወዳጆች አትወዱትም? እንኳን ዮሐንስን ማንን ስልጠላ መብት አለ? እየሰማችሁኝ ነው? ይኸውላችሁ ምንም እኛ እኮ ያለ ግርግር መደመጥ የሚቻል አይመስለንም። በጣም የሚገርመው ነገር ዮሐንስ አጋንንት ሲያስጮህ አናየውም፣ ሲያስለፈልፍ አናየውም። አንድ ሰው ሲፈውስ ፈወሰ የሚል አታገኙ። ምንም ከምድራዊ ፈውስ ጋር የተያያዘ ምንም ነገር አልተጻፈም። ለምጻም ነጻ ይል፣ ጎባጣ ቀና ይል፣ ሽባ ተረተረ ይል፣ ታምር ምን የለም። ዮሐንስን እንኳን መጽሐፍ ቅዱስን በፊት ለፊት በጓሮ የምታዩት የለም። ምንም ነገር የለም። ከ2000 ዘመን በኋላ እኛ ስለ የትኛው ዮሐንስ እንደምናወራ አናውቅም። የዘላለም ሕይወት የሚሰጥ ዮሐንስ፣ እባብ የሚያወጣ ዮሐንስ፣ ሽባ የሚተረትር ዮሐንስ፣ ጎባጣ ዮሐንስን የማናውቀው ሌላ ሌላ ዮሐንስ አድርጉት። በጣም የሚገርመው ነገር ምንም ውጫዊ ነገር የለውም። ግን የላከው ማን ነው? ገና ከማህፀን በመንፈስ የለየው ማን ነው? እንደኛ የሚያብረቀርቅ የከበረ ልብስ የለውም። የለበሰው ሌጦ ነው። ወገቡን በጠፍር ሸብ ያደረገ ነው። ጸጉሩ ዝም ብሎ የተንዠረገገ ነው። ራሱን ሲጠብቅ ከተማ ውስጥ እንደኛ የኖረ ሰው አይደለም። ምድረ በዳ ላይ የኖረ አንበጣ፣ የበረሃ ማር ሲበላ የኖረ፣ አንጀቱን አስሮ የኖረ ይሄ ምንም የማያምር ሰው ግን በጣም ይገርማል። ትልልቅ ሰዎች ይሰሙት ነበር። ካህናት ንስሐ ሊገቡ እየተተለተሉ ሲመጡ ደግሞ እየተሽቆጠቆጠ አይደለም፣ ጣቱን እያወዛወዘ እናንተ ክፎች፣ ምሳር ከዛፉ በታች አለ፣ ከሚመጣው ቁጣ እንድታመልጡ ማን አመለከታችሁ? ለንስሐ የሚገባ ፍሬ አድርጉ። ለንስሐ የሚመጡ ሰዎችን ጎሽ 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 አይደለም፣ ያ ምንም አልተሽቆጠቆጠ። ምንም ካህናት ቢሆኑ ማቴዎስ 3ን አንብቡ። እነማን ናቸው እንደዚህ የተገሰጹ? እባብ የተባሉት እነማን ናቸው? እባብ እያሉ ስብከት።
እናንተ ክፉዎች እያለ፣ አምልጡ እያለ በኃይል ጨክኖ ተናገረ። ያ ብቻ አይደለም። በጣም የሚገርመው ነገር ለምንድን ነው የታረደው? ፊልጶስ የወንድምህን ሚስት ከወንድምህ ነጥቀህ ልታገባ አልተፈቀደም። ይሄ ነውር ነው። ይሄ ኃጢአት ነው። ለባለስልጣን ወደኋላ አላለም፣ ለካህናት ወደኋላ አላለም። ጨክኖ ተናገረ። ዮሐንስ እንዲህ እየተናገረ ይደመጥ ነበር። ለምን? የእግዚአብሔር ሞገስ ስለነበረው። የእግዚአብሔር ሞገስ፣ ሞገስ ምን ማለት እንደሆነ ታውቃላችሁ? ሞገስ እኛ ስሙን ነው የምናውቀው መሰለኝ። ሞገስ ምን ማለት ነው? ሞገስ ፍቅር ማለት ነው። ሞገስ ተቀባይነት ማለት ነው። ሞገስ ክብር ማለት ነው። እግዚአብሔር ሞገስ ይስጥህ ማለት ተቀባይነት አግኝ ማለት ነው። ሰው ይስማ ማለት ነው። ሰው ይውደድህ ማለት ነው። ሰው ያክብርህ። ይሄ ጥላ ቢስ አትሁን፣ ባዶ እዚህ ኮቴ ደረቅ የሚባል ሰው ታያላችሁ። ተረከዝ አላየሁም፣ ግን ኮቴ ደረቅ የሚባሉ ሰዎችን አይቻለሁ። ምን እንደሆነ አላውቅም። አንዳንዱ ሰው ዝም ብሎ ጥላ ቢስ ይሆናል። ምን ማለት ይሆን? ምን ማለት ነው ጥላ ቢስ? ልብሱ ቆሻሻ ማለት ነው። ልብሱ እኮ አያምርም። እየሰማችሁ ነው? ምን ማለት ነው? የሆነ ጽድት ካለው የተለየ ማለት ነው። ዮሐንስ እንደሱ አይደለም። ግን ጥላ ቢስ የሚባል አይደለም፣ ባዶ አይደለም። እግዚአብሔር ያፈሰሰለት ሞገስ አለ። ካህናቱን እያግተለተለ የሚያመጣ፣ ነገስታቱን የሚረብሽ፣ ትልልቆችን ንስሐ የሚያስገባ የእግዚአብሔር ክብር ከእርሱ ጋር ነበር። ሽባ ሳይተረትር፣ ጎባጣ ሳያቀና፣ አጋንንት ሳይመሰክርለት። እኛ እኮ የጌታ የሆነው ነገር ጠፋብንና ሰይጣንን interview እናደርጋለን። አፉ ላይ ደቅነን አይደል? ይኸውላችሁ ኮቴ ደረቅ ይሄ ነው። ጥላ ቢስ ይሄ ነው። እስካሁን ትርጉሙን አላገኘውም ነበር። አሁን የተገለጠልኝ። አዎ፣ ምንም በቃ ታጣ የእግዚአብሔር የሚባል ነገር ትንሽ መዓዛው ጠፋ አይደል? የእግዚአብሔር የሆኑ ሰዎች እኛም መጠርጠራቸው በዛና አጋንንት እናስመሰክራለን። አቃጠልከኝ የሚል፣ አንተን አልችልህም የሚል፣ እንደው ወዴት ልድረስ? አንተ በሄድክበት እኮ መሄድ አቃተኝ፣ ሰው መያዝ አቃተኝ። ወይኔ እኛ ምስኪኖች፣ ለሱ ማይክራፎን፣ ለሱ ቪዲዮ፣ ለሰይጣን። ምንም ግርግር ሳይኖረው ሰዎችን ለሕይወት የሚለይ፣ ለንስሐ የሚያበቃ፣ ንስሐ የሚያስገባ የእግዚአብሔር ክብር አይበልጥም ወገኖቼ? አሁንማ ነገር ዓለሙ እኔ በጣም የሚገርመኝ ልንገራችሁ፣ ከነካሁት ላይ ቀር ይቅርታ አድርጉልኝ፣ ብዙ ወደዛ አልሄድም፣ ግን ከነካሁት ላይ ቀር ሰው ሲያስመልሰው ማየት ደስ ይላል እ ደስ ይላል ወገኖቼ? ፊቴን እንዲህ አድርጌ ነው የምነግራችሁ፣ ደስ አይልም ማለት ነው። ሰው ሲያስመልሰው እንደው ማየት ደስ ይላል። በጣም ጤነኛ የሆኑ ሰዎች ሲያማቸው ሊያስመልሳቸው ሲሉ ዞር በሉ ይላሉ። አደል? አደል? በቃ ዞር በሉ ይላሉ። ምክንያቱም ደስ ስለማይል እንዳንረበሽ እባክህ እባክሽ ይላሉ። እኛም የሚገባኝ እንደሱ ነው፣ የምናውቀው እንደሱ ነው። መዓት መቀበያ አዘጋጅተህ ቪዲዮ ትውከት ትውከት በቴሌቪዥን የሚያስታውክ ሰው ካለ ድብቅ አድርገህ አጣጥበህ ታወጣለህ እንጂ በቴሌቪዥን ትውከትና ትውከታም። ስለተዋረድን ነው። የሚያስቅም አይደለም፣ የሚያስለቅስ ነው። እውነቴን ነው የምላችሁ። ስለተዋረድን፣ ከሰውነት ክብር ስላነስን፣ ምን እንደምንሰራ ስለማናውቅ፣ የእኛን ገጽታ ለመገንባት፣ እኛን የእግዚአብሔር ሰው ለማሰኘት፣ እኛን በሰው ልብና አእምሮ ለመሳል ምስኪኑ ሲያጓራ፣ ምስኪኑ ሲንደፋደፍ፣ ምስኪኑ ሲያስታውክ፣ ምስኪኗ ራቁቷን ስትገለባበጥ እሱን ሳናፍር ከባሌ ውጪ ሄድኩ ስትል በቃ ተገልጦለት ሄደሻል አይደል ይላል። እንደ ቁም ነገር ቢሆን እንኳ ይወራ ነበር ወይ?
ቢሆንስ ይባል ነበር ወይ? ከማን የተማርነው ይሄንን? ክብር ስላጣን ነው፣ ስለቀለልን ነው፣ ስለተዋረድን ነው። እግዚአብሔርን መፍራት ያለምንም ግርግር ሞገስ ነው ወገኖቼ። እግዚአብሔር ይከበር፣ እግዚአብሔር ይፈራ። ከእግዚአብሔር በላይ ሞገስ የለም። ምልክት አያስፈልግህም፣ ብቻውን በቂ ነው የኛ ጌታ። ስለ ብርሃኑ ሊመሰክር መጣ። ራሱ ብርሃን አይደለም። ስለ ክርስቶስ ሊመሰክር መጣ። ራሱ ክርስቶስ አይደለም። ስለ ሕይወት ሊናገር መጣ። ራሱ ሕይወት አይደለም። ስለዚህ ዮሐንስ ሕይወት አይደለም። ዮሐንስ ብርሃን አይደለም። ዮሐንስ ግን ስለ ብርሃኑ ነግሮናል፣ ስለ ሕይወትም ነግሮናል። እና የዮሐንስ ምስክርነት ምን ማለት ነው? አገልግሎቱ ሁለት ነው። አንደኛ ንስሐ ግቡ፣ መንግሥተ ሰማያት ቀርባለች ብሎ ሰዎችን ማንቃት። ሁለተኛ ሕይወት የሆነውን ጌታ ኢየሱስ ክርስቶስን ማስተዋወቅ። ይኸው የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ እና ከዚህ ማነስ ውርደት ነው። ከዚህ ውርደት እግዚአብሔር ይጠብቀን። እንጸልያለን። አምላካችን ሆይ እናከብረሃለን፣ እናመሰግንሃለን። የሕይወት ብርሃን አንተ ነህ፣ ሕይወት አንተ ነህ። ካለማስተዋል ጨለማ፣ እንደ ቃልህ ካለመኖር ድቅድቅ፣ እግዚአብሔር ሆይ በብዙ ምሕረት አስመልጠን። ዛሬም በቸርነትህ በፊትህ አለን። ጌታ ሆይ በቸርነትህ በአንተው ምሕረት በፊትህ አለን። ሕይወታችን የሆንክ አምላካችን ሆይ እናመሰግናለን።